እንኳን ደህና መጣችሁ ማለት እፈልጋለሁ። ዶክተር ሰላም እባላለሁ። በስራዬ የአእምሮ ስፔሻሊስት ሐኪም ነኝ። በዚህ ቲክቶክ ቻናል እንዲሁም ዶክተር ሰላም Ethiopian Psychiatrist በሚል ዩቲዩብ ቻናል ከፍቼ ስለ አእምሮ ጤና እንዲሁም ከአእምሮ ጤና ጋር ተያይዘው ስለሚከሰቱ ችግሮች በሰፊው ማብራሪያ እሰጣለሁኝ። እንዲሁም እዚህ ቻናል ላይ participate ከሚያደርጉ ሰዎች ለሚነሱ ጥያቄዎች መልስ እሰጣለሁኝ። ስለ አእምሮ ህመም አይነቶች፣ ስለ አእምሮ ጤና፣ ከአእምሮ ህመም ጋር ተያይዘው ስለሚወሰዱ መድኃኒቶች እንዲሁም ስለ ራሱ ስለ አእምሮ ህመም ምንነት ስለነሱ ምላሾችን እሰጣለሁ። በተጨማሪ ደግሞ የቀን ከቀን ህይወታችን ስለሚያጋጥሙን ችግሮችና አእምሯችን ላይ ስለሚያስከትሉት ተጽዕኖ፣ ስለሚያስከትሉብን ጭንቀት፣ ድብርት፣ ከሌሎች ደግሞ ከ sexual life ጋር በተገናኘ የሚያጋጥሙ sexual dysfunction ችግሮች ወይም ወሲብ ነክ ችግሮች ላይ ማብራሪያዎችን እሰጣለሁኝ። ዩቲዩብ ቻናሌ ላይ ገብታችሁ ብታዩ ከዚህ በፊት የሰራኋቸው ብዙ ቪዲዮዎች አሉ። ለተወሰነ ጊዜ ለአንድ አመት ያህል አልነበርኩኝም በራሴ personal ምክንያት። አሁን ግን ተመልሼ መጥቻለሁኝ። ከዚህ በኋላ እንግዲህ active ለመሆን ሞክራለሁኝ። More ቪዲዮዎችን at least በሳምንት ሁለት ጊዜ እሰራለሁኝ። ከዩቲዩብ ቻናል ላይ ካሉ ቪዲዮዎች ተጨማሪ ደግሞ ቲክቶክ ላይም አጫጭር የሆኑ ቪዲዮዎችን ሰርቻለሁ። እነሱንም በማየት enjoy ማድረግ ትችላላችሁ። ሁለቱንም ቲክቶኩንም ዩቲዩብ ቻናሉንም subscribe እንድታደርጉ ጋብዛችኋለሁኝ። Last week ስናወራበት የነበረው አንድ ርዕስ ነበረ። እንዲያውም የተወሰነ ሰው ሲሳተፍበት ነበረ። Last week discussion ላይ የነበራችሁ ሰዎችም ታስታውሱታላችሁ። ስለ toxic work environment ወይንም ጤናማ ስላልሆነ የስራ ቦታ ነበር ውይይት ስናደርግ የነበረው። ጤናማ ያልሆነ የስራ ቦታ ወይም toxic workplace ላይ እየሰራን ከሆነ በምን አይነት መንገድ ነው ይህንን ቦታ ተቋቁመን ስራችንን መስራት የምንችለው ወይንም በምን አይነት መንገድ ነው መፍትሄ ማግኘት የምንችለው የሚለው ላይ discuss እናደርጋለን። ወደ መፍትሄዎቹ ስንመጣ toxic work environment ወይንም ጤናማ ያልሆነ የስራ ቦታ ላይ እየሰራን ከሆነ እንግዲህ አንደኛውና best የሆነው መፍትሄ የሚሆነው ስራ ቦታችንን መልቀቅ ወይም መቀየር ነው። ያው እንግዲህ አሁን በሀገራችን ላይ ካለው የስራና የስራ ፈላጊ መጠን አለመመጣጠን የተነሳ ስራን መልቀቅ ይህን ያህል አዋጭ ነው ብዬ አላስብም። ያን ያህል አሁንም ሌላ ቅጥር ሌላ ቦታ ላይ ሄደን መቀጠር የምንፈልግ ከሆነ competition ኑ በጣም high ስለሚሆን የስራ ቦታችን ላይ መቆየት አንዱ አማራጭ ሊሆን ይችላል። ወይንም ያው የስራ ቦታውን ለቆ የራሳችን የግል ስራ መስራት ወይንም ደግሞ ሌላ ስራዎችን apply ማድረግ ደግሞ ሌላኛው ምርጫ ነው። ግን የራሳችንን ስራ መጀመርም ሆነ ሌላ መስሪያ ቤት ላይ መቀጠር ስንፈልግ አንዳንዴ ስሜታዊ ሆነን ይሄ አሁን እየሰራን ያለንበትን toxic work environment ወይም ጤናማ ያልሆነ የስራ ቦታችንን ለቀን ሳይሆን ፕላን ማድረግ ያለብን፣ ያንን ስራ እየሰራን at the same time በትዕግስት መስመር እስኪይዝልን ድረስ የራሳችንን የምንጀምረውን ስራ ለጊዜያት፣ ለወራት ሊሆን ይችላል፣ ለአመታት ፕላን መደረግ ያለበት ነገር ሊሆን ይችላል። ድምጻችንን አጥፍተን ራሳችን ላይ ሰርተን ከዛ በኋላ በሰላም ስራችንን መልቀቅ ነው የሚኖርብን እንጂ በተቻለ አቅም ስሜታችንን መቆጣጠር፣ emotional የሆኑ መልሶችን ላለመስጠት ራሳችንን መግዛት ይኖርብናል። ዞሮ ዞሮ ከዚህም በፊት mention ሳደርግ እንደነበረው እኛ መቆጣጠር የምንችለው ከኛ የሚወጣውን ንግግር፣ የእኛን facial expression ወይም የራሳችንን ምላሽና reaction ነው እንጂ ሌላን ሰው ወይም አካባቢያችንን በፍጹም መቆጣጠር አንችልም። ስለዛ እድሜ ልካችንን ስንለፋ እንኖራለን እንጂ አካባቢያችንን መቀየር በጣም ረጅም ጊዜ የሚወስድ፣ አንዳንዴም impossible የሆነ ነገር ሊሆን ይችላል። በዋነኝነት ራሳችን ላይ self reflect አድርገን፣ ወደ ራሳችን focus አድርገን ራሳችን ላይ መስራት፣ የተሻለ የስራ ቦታ ለማግኘት ስራ ቦታችንን መቀየር ሊሆን ይችላል። የራሳችንን ቢዝነስ መክፈት፣ የራሳችንን ነገሮች መሞከር ላይ focus ማድረግ ነው የሚኖርብን። ራሳችንን more ነገሮችን ተቋቁመን ማለፍ የምንችል ሰዎች፣ ትዕግስተኛ መሆን፣ የበለጠ ትዕግስተኛም ከነበርን የበለጠ ትዕግስተኛ ለመሆን መጣር፣ ሰዎች የሚያናድዱ ነገሮችን ሲያደርጉብን የእነሱ የሚያደርጉብን ነገር ቢያናድደንም ንዴት በተሞላበት መንፈስ ለነዛ ሰዎች መልስን አለመመለስ፣ እየደረሰብን ያለውን ነገር ደግሞ internalize ወይም personalize አለማድረግ። አንዳንዴ እኛ እዛ ቦታ ላይ እየሰራን ስለሆንን ሳይሆን በእኛ ቦታ ላይ ሌላ ሰውም ቢሆን ሊደርስበት የሚችል ችግር እያጋጠመን መሆኑንም ለይተን ማወቅ ይኖርብናል። ነገሮችን personally አለመውሰድ ለእኛ እጅግ በጣም ጠቃሚ ነው የሚሆነው። ስለዚህ የራሳችንን ስራ እስከምናመቻች፣ የራሳችንን መስመር እስከምንይዝ ድረስ በትዕግስት መጠበቅ ይኖርብናል። ብዙ ሰዎች እዚህ ጋር ስሜታዊ የሚያደርጓቸው፣ ብዙ የሚፈታተኗቸው ነገሮች ስራ ቦታ ላይ ይከሰቱባቸውና አንዳንዴ ቤታቸው እንደሄዱ ለአለቃቸው ስራ እንደለቀቁ ወይም resign እንዳደረጉ message፣ email ያደርጋሉ፣ ይደውላሉ ወይም announce ያደርጋሉ።
ደግሞ ለእነሱ ለነገ የሚሆናቸውን ነገር ሳያዘጋጁ ስራ ቦታቸውን መልቀቅ ብዙ cost የሚያደርጋቸው ነገር ሊኖር ይችላል። በኋላ ላይ የወሰኑትን ውሳኔ regret እስከሚያደርጉ ድረስ ስራ ፈተው ለቀናት፣ ለወራት ወይም ለአመታት ይቆያሉ። ስሜታዊ በሆነ ሁኔታ ስራቸውን በመልቀቃቸው ምክንያት ማለት ነው። ስለዛ በተቻለ መጠን ስሜታዊ ላለመሆን መበርታት ነው የሚኖርብን። ምን አይነት መልኩ ነው እንደዚህ እኛን trigger የሚያደርጉ፣ የሚያናድዱ ሰዎች ሲኖሩ ስሜታችን መቆጣጠር የምንችለው የሚለውን በሌላ ቪዲዮ ሰርቼ ቲክቶክ ላይ እንዲሁም ዩቲዩብ ላይ እለቀዋለሁ። ሁለተኛው አማራጫችን የሚሆነው ስራ ቦታችን ላይ ያው toxic የሆኑ ወይም ችግር ፈጣሪ የሆኑ ሰዎች መኖራቸውን ያህል እንደኛው toxic ያልሆኑ ወይም ደግሞ positive የሆኑ ቀና ሰዎችም አሉ። በዛው ልክ አንድም ይሁን ሁለትም ይሁን መጠናቸው toxic የሆኑ ሰዎች ቁጥር ቢያመዝንም የተወሰኑ ደግሞ መልካም የሆኑ ሰዎች ስራ ቦታችን ላይ መኖራቸው አይቀርም እና በተቻለ አቅም ከነዛ ሰዎች ጋር connection ኣችንን ለማጠንከር መሞከር ነው። አብዛኛዎቻችን የምናደርገው toxic የሆነ የስራ ቦታ ላይ ስንሆን አንዳንዴ ቦታው በጣም ስለሚያስጨንቀንና frustrated ስለምንሆን አጠቃላይ ሁሉንም ሰው እንዘጋና፣ ከዚህም በፊት ያጋጠሙኝ የተወሰኑ ሰዎች አሉና፣ አጠቃላይ ሁሉንም ሰው ይዘጉና ምንድን ነው የሚያደርጉት? ምሳም ሲወጡ ብቻቸውን ነው። ቢሯቸውም ውስጥ ግድ ከሆነ ብቻ፣ ከስራ ጋር የተገናኘ ጉዳይ ከሆነ ብቻ ነው ከሰው ጋር interact የሚያደርጉትና toxic የሆኑትን ሰዎች avoid ለማድረግ በሚል ሳያገናዝቡ ሁሉንም ሰው ዘግተውት ይገኛሉ። ራሳቸውን ከሰው ነጥለው isolate አድርገው ብቻቸውን መንቀሳቀስ ይጀምራሉና እነዛ መልካም የሆኑትንም ሰዎች avoid ያደርጋሉ። እነዛ ሰዎች ምን ሆነው ነው እስከሚሏቸው ድረስ ሰዎች ላይ ደግሞ negative energy project ያደርጋሉ። እነዚህ ጥሩ ያልሆኑ ሰዎች የሚያሰራጯቸው መጥፎ አይነት ወሬዎች ካሉ፣ ስለኛ የሚያስወሯቸው የሚያወሯቸው ነገሮች ካሉ የበለጠ የእነሱን ነገር እንዲደገፍ ወይም more approved እንዲሆን ነው የምናደርገው እኛ ደግሞ የምናሳየው ባህሪ። ስለዛ እነዚህ ጥሩ የሆኑ መልካም የሆኑ ሰዎችንም ከእነሱ ጋር ያለንን interaction strong ማድረግ፣ መቅረብ፣ discuss ማድረግ ለእኛም ለጤና ለአእምሯችን ጤናም የሚጠቅመን እሱ ነው። ከሌሎች አካባቢያችን ካሉ ሰዎች ጋር ጥሩ የሆነ ግንኙነት መፍጠር ጠቃሚ ነው የሚሆነው። እዛ ሁሉንም ሰው በአጠቃላይ መዝጋት መቼም መፍትሄ አይሆንም። መምረጥ አለብን። ማንን ነው interact ማድረግ ያለብን፣ ማንን ነው avoid ማድረግ ያለብን። ያው ሁሉም ሰው ጋር የምንገናኝበት interact የምናደርግበት መንገድ የራሱ የሆነ boundary ያስፈልገዋል እና boundary ው ምን ያህል ነው፣ የትኛው ሰው ላይ ነው ምን አይነት boundary ማስመር ያለብን የሚለውንም ለይተን ማወቅ ይኖርብናል። አንድም ይሁን ሁለት መልካም የሆኑ ሰዎች ይኖራሉና ከእነሱ ጋር ያለንን ግንኙነት ጠንከር ማድረግ፣ ሌሎች መልካም ያልሆኑ ሰዎች ከሚያደርሱብን ተጽዕኖዎች አንጻር ሁሉንም ሰው አጠቃለን ሁሉም ሰው መጥፎ ነው ብለን አለመሸሽ፣ መርጠን ሰውን መቅረብ እንዳለብን፣ ግን ስንቀርብ ደግሞ ከሁሉም ሰው ጋር boundary ያስፈልገናል።